ዱባይ ምናምን ነው።
ለሰርጉ ስንት ቀን?
20 ምናምን ቀን ይቀሩ።
ለሰርጉ?
አዎ።
እስኪ በእውነት
ማለት የምር
ምን ችግር አለው? ከክብር አይቀንስ። አሁን አንተ ክብርን ይቀንሳል። አሁን ግሬስ ስለ አይደለም
እንትን በቃ እንትኑን አጥፊ
ማድረግ ትችላላችሁ። እናንተ ትልቅ ሰው ናችሁ።
ከሀያም ልትበልጥ ትችላለህ። ሀሳቤን አስጨርስ።
ቀድመን እንሂዳችን እነሱ ከነሱ ቀድመን እንሂድ።
ኧረ እንሂድ የሆነ ነገር ብቻ እና ደግሞ
ዱባይ መሄድ ትፈልጋላችሁ? ዱባይ መሄድ ትፈልጋላችሁ?
ለሰርጉ
ለሀገራችን ልጅ
ልትሄድ ነው እንዴ ዱባይ? ልትሄድ ነው እንዴ? ስለ ትክክለኛ ሀሳብ እኮ ነው ያሰብከው። እኛንም የመከረን።
ሰላም ሰላም፣ ውድና የተከበራችሁ የምወዳችሁ የምትወዱኝ የኔ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። ያ እንግዲህ ቤተሰቦቼ ምን ልበላችሁ፣ አንዳንዴ ለእናንተ ቃላት እንደሚያንሰኝ ታውቃላችሁ አይደለ? በእውነት የምሬ ነው የምላችሁ። በቃ አለ አይደል፣ አንዳንዴ የሆነ ከልብ ለሰው ፍቅር ሲኖራችሁ እንዴት ነው፣ እኔ በጣም በቃ ተገርሜያለሁ። ማለት የሰው ፍቅር ይስጣችሁ ነው የሚባለው። እግዚአብሔር የሰው ፍቅር ይስጣችሁ። ቤተሰቦች እንግዲህ ያው እንደተለመደው ዛሬም በአዲስ ነገር ነው የመጣሁት። ስለ አንዳንድ ነገሮች በደንብ እንድናወራ፣ በተለይ ባለፈው ስለነበረው ነገር በጨዋታ በአብርሽ game ላይ ስለነበረው ነገር በደንብ ልንወያይ፣ ከእናንተም የተነሱ አዳዲስ እና አንዳንድ ሀሳቦች ነበሩና እነሱን በማስመልከት አንዳንድ ነገሮችን ላወራ ነው እና የመጣው ቤተሰቦች። ለማንኛውም አዲስ የመጣችሁን ቤተሰቦቼ እንኳን በሰላም ወደ እኔ መጣችሁልኝ። ለመሰላችሁ በጣም አዳዲስ የመጣችሁ ሰዎች አላችሁና እንደ አዲስ የኔን ቤት ስትቀላቀሉ comment ላይ አዲስ ነኝ ከእንደዚህ ከእንደዚህ አይነት ቦታ ነው የመጣሁት ምናምን ብላችሁ ምትጽፉልኝ ያላችሁና እንኳን በሰላም ወደ ቤት የመጣችሁ። እንግዲህ ያው በእኔ ቤት እንደተለመደው በጣም የሚያዝናና በጣም የሚያስተምር እንዲሁም ምን ልበላችሁ በቃ አይምሯችሁ ላይ የሆነ አዲስ ነገር create የተደረገበት ነገር ነውና የምትመለከቱት። በነዛ ነገሮች ደግሞ እናንተም ትደሰታላችሁ። ብዙ ብዙ ስሜቶች ይሰማችኋል። እንደገና ደግሞ የሆነ ትምህርት ሰጥቷችሁ ለሌላውም share ታደርጉታላችሁ ብዬ ማስበው ነገር ነውና ስለተገናኘኋችሁ፣ ስላወቅኳችሁ፣ ስላወቃችሁኝ በጣም ደስ ብሎኛል። እኔ በዚህ ልክ ቤተሰብ እንደዚህ ሲጨነቅልኝ ተመልክቼ አላቅም። እናንተም 100,000 እንድገባ በጣም ስትጥሩ ስትለፉ ያላችሁ ሰዎች አላችሁና እግዚአብሔር ያክብርልኝ። በጣም በቃ የእኔ 100,000 መግባት ከኔ የበለጠ እናንተ ያ ነገር አጓጉቷችሁ ያ ነገርን አስባችሁ በየቀኑ በየቀኑ ማለት ነው አንድ ቀን ሳትዘሉ የኔን ፎቶ 100,000 አስገቡት እንደዚህ አድርጉት እያላችሁ በየቦታው ላይ እዩ 100,000 መግባት አለበት ብላችሁ ስሜ የምታነሱ share የምታደርጉ በሙሉ ፈጣሪ ያክብራችሁ። እኔ ለእናንተ አንዳንዴ ቃላት ያንሰኛል። አሁን ለምሳሌ የሆነ ሰው ከልቡ ሲወዳችሁና ከላይ ከአንገት በላይ ሲሆን ደግሞ ያስታውቃል ብዙ ጊዜ። የእናንተ ደግሞ ከአንገት በላይ ያለመሆኑን ታሳዩኛላችሁና ምን ልበላችሁ፣ ፈጣሪ እንትን ይበላችሁ። ፈጣሪ ልቦና ምንድን ነው ፈጣሪ የሰው ፍቅርን ያብዛላችሁ፣ በሄዳችሁበት የረገጣችሁት መሬት በሙሉ ለምለም ያርግላችሁ ለማለት እወዳለሁ። እና ባለፈው ስታነሱት የነበረው ሀሳብ ነበረ። በዚህ ልክ ያለ ፍቅር በጣም የሚገርም ነው፣ በጣም የምትለይ ሰው ነህ፣ እንደዚህ እንደዚህ በማድረግ ደስ ብሎናል ምናምን ስትሉኝ ያላችሁ ሰዎች አላችሁና ያ ነገር ያው ከምንም አይደለም። እውነት ለመናገር አብርሽ በጣም መልካም ሰው በጣም
አንበሳው
ቪዲዮ እየቀረጽኩኝ ነው።
መንግስቱ
ዋና ኧረ እባክህ ቪዲዮ ልሰሩ ነው።
ማርያም
አዎ አንተ አንበሻበሽ እኮ የኔ ግሬስ family
እንዴት ነሽ? ወይኔ ሳንገናኝ
እግዚአብሔርን በጣም ተመችቶኛል። ወይኔ ጓደኛ
ግን አይደለም ማለት ምንድን ነው ይሄን አክል ልታደርግ ልትቻልክበት አንተ ምንድን ነው case ኡ? ማርያም በጣም ነው ግራ የገባኝ። ማርያምን ለምን እንደዚህ ልታርባት? ማንም ጓደኞቹ ራሱ ብዙ ጓደኞች አሉት በጣም ቀይ ቅርቡ ማለት ነው። ግን አንተ ይሄን ነገር እንዴት ልታደርግ ልትቻልክ? በምን ምክንያት ነው? ምንድን ነው? ቤተሰብ ማወቅ አለበት አይደለም? ቤተሰብ ማወቅ አለበት። የምር ቤተሰቦቻችን ማወቅ አለባቸው። እንዴት ልታደርግለት እንደቻልክ ይሄንን part ማለት ነው። አባት
አይደለም አይደለም አንድ አንበሳ ለኔ እንኳን
ኧረ ስለ በነገራችን ላይ ስለዛ ነበረ እያወራ የነበረው baby።
አበላሸንም።
አይ normal ነው፣ በቃ ችግር የለውም።
ኧረ ችግርማ አለው። እኛ
እኮ ነበር የመጣ ነው ስለሱ
ልታወሩበት አይቼዋለሁ ቪዲዮንም ባለፈው። አረ normal ነገር እኮ ነው። ለምን እናንተ በዚህ ልክ እንትን እንዳላችሁ
አይደለም። አዩ ስለ በጣም ትልቅ ነገር ነው ያደረግከው። የምር ይሄ በምስጋና ብቻ የምታልፈው ነገር አይደለም። እኛ የዛኔ ቪዲዮ የሰራንበት ምክንያት ምንድነው? በቃ ትልቅ ነገር ስላደረግክ ነው። አንደኛ ነገር እኛ ያኔ አብርሃምን ምናምን እነ ሩታ ምናምን የደገፍንበት ብዙ ነገር ደግፈናቸዋል በዛን ሰዓት። ግን ምንድን ነው አንተ ደግሞ ከዛ በላይ ነው ያደረከው። እኛ ዝም ብለን ቪዲዮ ሰራን ለእነሱ ደገፍን። አንተ ግን አራት አንበሳ ማለት እኔ እንጃ የምር ለእኔ ትልቅ ነገር ነው። ቤተሰቦች እኔ አይደለም በስመ አብ።
እዩ አራት አንበሳ መስጠት ሳይሆን የሰጠበት አጋጣሚ እነዛ በጣም ብዙ ቲክቶከሮች ናቸው ታውቃለህ፣ live በጣም ይጫወታሉ፣ ብዙ ደጋፊ ያላቸው። ግን አብርሃም ላይ በጣም በሚያስፈልገው ሰዓት ነው የደረስክለት። በጣም በሚያስፈልገው ሰዓት።
ኧረ በጣም ከተቀናቃኙ ጋር ያበት ተቀናቃኝ ዳኒ አይደለ የምር አስፋልት ላይ እኮ ነው ያሳደረው አለቃ።
አስፋልት ላይ የምር ግን በጣም ነው የተዝናናሁት።
ምክንያት አንተ ነህ።
አንተ ነህ።
እኔ አሁን አብርሃም ተጫወተ እንጂ ያው live ላይ ግን አንተ ትልቁን ጥግ የተጫወትከው አንተ ነው። ቤተሰቦች የምር እንድታውቁት ነው ፈልገው።
አይ
በጣም ነው የምንወደው የምር። እኔ በጣም ተደሰትኩት ያን ነገር ሳይ እየተከታተልኩ ነበር። በቃ እንደውም live ላይ ገብተን ነበር ከነ ጀማው ጋር ልክ live ሲገቡ ሁላችን ተበታተንን ቤተሰቦች።
ጀማው ገብተን
ከዛ በኋላ በቃ አንበሸበሸው አንቺ በቃ በጣም ደስ አለን። ማርያም
ኧረ normal ነው ማርያም ስለ ከዚህ በላይ የሚገባው ሰው ነው። ስለ ብዙ ሰውን ያፈራ ሰው ነው። ብዙ ሰው የሚጠራ ሰው ነው። አብርሽ እኮ አንተ ምርጥ ሰው ነው። ስለ በቃ አለ አይደለ አንዳንዴ በቃ መልካም ሰዎች እኮ ያስታውቃሉ። አሁን ማንኛውም ሰው ላያደርግ የሚችለውን ነገሮች ብዙ ጊዜ አሁን ሰዎችን ጠርቶ በተለይ እንደዚህ ይሆናል አይደለ ለሰዎች support ሲያደርግ በቅርቡ ራሱ የተመለከትኩት ነበር። የሆነች ልጅ እንደዚህ የሆነ ነገር ጎሏት ምናምን የሆነ ያክል ገንዘብ ልኮ ምናምን ነገር ሳይ አለ አይደለ የሰው እንትን ይለያል። ብቻ ግን አስተማሪ የሚሆን ሰው ነው። ሰርተህ የሆነ ነገር አድርገህ መለወጥ እንደምትችል ያስተማረ ሰው ነው በዛ ላይ እና ያ ደግሞ በቃ አለ አይደለ እኔ በቃ አንዳንዴ የሆነ ፍቅር የምገልጽበት መንገድ ታጣለህ አይደለ። ብቻ ግን በጣም የሚያደርጋቸው ነገሮች ሁሌ የሚያስገርሙ የሚያስደምሙ። ከዛሬ ደግሞ ደስ የሚለኝ ነገር ምን እንደሆነ ታውቃለህ? ሁሌም ለሰው ልጅ ትምህርት የሚሰጥ ነገር ነው የሚሰራው እና ከዛሬ ደግሞ ነገ ላይ የተሻለ ነገር አሁን ለምሳሌ እሱ በተከታታይ የሆነ ያክል እንትኖችን ስራዎችን እየሰራ እያለ ከዛሬው ስራው የነገ ስራው የተሻለ ከነገ ደግሞ የተነገ ወዲያው እየተሻለ የሚመጣ ሰው ነውና ብዙ ነገር የተማርኩበት ሰው ነው ያ ነገር።
ብቻ በጣም ስለ ትክክለኛ ሀሳብ እኮ ነው ያሰብከው። እኛንም የመከረን ትልቅ ቦታ መድረስ እንዳለብን ብዙ ነገር መክሮናል። ቢያንስ ለአንድ ለ5 ሰዓታት ቁጭ ብለን አውርተናል ብለህ እንትን ያለ ቤቱ ልክ ነህ።
ሌሊት ላይ በጣም
ግን ታውቃለህ እኔ አልጠበቅኩም። ምክንያቱም ብዙ ጊዜ ከኛ ከግሬስ ጀማ ጋር ብዙ ጊዜ ከግሬስ ጀማ ጋር እንትን ተብሎ አያውቅም እና ግን የዛን ቀን ድንገት ሲመጣ ወይኔ ግሬስ ጀማ እየሰፋ ነው እንዲህ ምናምን ብዬ ነው ያሰብኩት። ታውቃለህ
ልንገዛ ነበርኩ የሆነ ያክል ጎሎ ነው እንጂ አስበንበት ነበር። ግን እዩ ቀደመ።
አበባ ነው የምገዛው። አንበሳ ከባድ ነገር ነው። ብቻ አስደንግጦናል። በጣም በጣም እናመሰግን። ባለፈውም የሰራነው ቪዲዮ ነው በጣም ምስጋና ነገር ያለው አዎ በጣም ሰርጉ
ማን ነው? ኧረ እና ለሰርጉ ምን አሰብክ?
ወይኔ ለካ እሱ ደርሷል።
ሰርጉም አለ ገና፣ ሰርጉም አለ ለሰርጉ
አለ ገና አለ ገና አለ ገና ገና።
አንድ ወር ራሱ የሚሞላው አይመስለኝም። ለዛ
አዎ 20 ምናምን ቀን ነው የቀረው።
ዱባይ ምናምን ነው።
ለሰርጉ 20 ምናምን ለሰርጉ ለሰርጉ ስንት ቀን?
አዎ። 20 ምናምን ቀን የቀረው።
ለሰርጉ እስኪ በእውነት ነው 20 ምናምን ቀን
አዎ የምር 20 ምናምን ቀን ምን ሌላ ነገር ታስደነግጠው ነው እንዴ?
አረ ቤተሰቦች በእርግጥ እዚህ ጋር አይወራም ግን
በ20 ምናምን ቀን ለሰርግ
አዎ እኛም ያሰብነው ነገር አለ።
እኛ በትልቁ ነው ያሰብነው። ባይዘው
አዎ።
ኧረ
ያሰብነው ነገር አለ።
በጣም ቀውጢ ነው የምናደርገው።
ግን
ለሀገራችን ልጅ
ምን ልትሄድ ነው እንዴ ዱባይ? ልትሄድ ነው እንዴ?
ኧረ ተው። ስፖንሰር ቢያደርገኝ ከተገኘ ይሄዳል።
እኛ አስበናል።
እኛም ብንሄድ ደስ ይለን ነበረ፣ ግን
ግን ከተሳካ እንሄዳለን።
ሲመጣ እዚህ እናደምቅለታለን።
ዱባይ መሄድ ትፈልጋላችሁ? ዱባይ መሄድ ትፈልጋላችሁ?
አዎ፣ ለሰርጉ ላብሽ ማን ገባ በጉድጓድ አለ።
እሺ እንደዛ ከሆነ እኔ እንደውም እፈራው ከዚህ ሀገር የአብርሽ fan ኦች ኮንትራት እንዳይዙ ነው፣ airplane ኑ ማለት ነው።
ዱባይ ላይ አይሎ ጋር ስንል አስበዋል።
የምር ዘግተውት
ሙሉ ሊሆን ይችላል። By the way እንደሱ ፍቅር፣ እንደሱ ጥሩነት፣ እንደሱ አስተሳሰብ ምናምን በእርግጥ ልናደርገው እንችላለን። እዩ ለምን አንተ እኮ ጥሩነቱን አስበህ እንደ ይሄ ሁሉ ነገር ያደረክለት
ግን አይ እዩ በጣም ማከብረውን ሰው ነው by the way ማለት ነው። ብዙ ጊዜ ስለ ዩቲዩብ ምናምን ይመክረኛል። አሁን ደግሞ በእንደዚህ አይነት ነገር ሳገኘው በቃ ታውቃለህ ከውርደት ግሬስ ጀማን ከውርደት ከውርደት ነው ያዳነው።
By the way ግሬስ ጀማ በቃ የማሸነፍ ትልቁ ጥግ እዩ ነው።
እና
የምር እንድታመሰግኑት እፈልጋለሁ። የምር የፈለጋችሁትን በሉኝ፣ ግን አመስግኑት። የምር
እና በጣም ምን እንዳለ ታውቃለህ እዩ በቃ በዚሁ 100,000
100,000 challenge አድርገው በእውነት የሚገርም baby እያወራው ነበር። እዚህ በእውነት እያወራው ነበር።
እያወራ ነበር። ማርያምን 100,000 ያስገቡልኝ።
በእግዚአብሔር።
በዚህ ልክ አይቼ አላውቅም። 100,000 ካልገባ ብለው ሲበጠብጡት ሲበጠብጡት ሲበጠብጡት።
እዩ 100,000 ግባ ቢያንስ ግሬስ ጀማ ከውርደት ያዳነን ታውቃላችሁ የዛን ቀን ያደረገውን አራት አንበሳ በመስጠት ቲክቶከሮች ገብተው ሁላ እንዲደነግጡ ነው ያደረጋቸው ማለት ነው።
ያዳነ ሰው ነው የምር።
በአንድ ቀን አራት አንበሳ ከባድ ነው፣ ከባድ ነው። የሆነ በጣም የቀጠሮ የአንድ ወር ምናምን game ካልሆነ በስተቀር አ?
በአንዴ
ለእኔ እንትን ብትሰጠኝ አንድ ጥጃ ነገር አ?
ኧረ ዱባይ እንሂድ ትላለህ። አሁን ደግሞ ዱባይ ለሰርግ
ዱባይ ግን አስበዋል።
By the way እኛ እንሄዳለን። እዩ የምር ኮንትራትም ይዘን ቢሆን በመኪና አንድ 20 ቀን ይፈጅብናል።
አይደለም፣ ዱባይ መሄድ አለብን። ዱባይ መሄድ አለብን።
ዱባይ እንሄዳለን።
ወይኔ ዱባይ ብንሄድ ግን አስበዋል ሰርጉ እንዴት እንደሚሆን።
አይደለም ይሄ አይደለም ይሄ ገና ለሰርጉ ራሱ ለአብርሽ የተለየ ነገር እንደምናደርግለት በቃ ሙሉ እምነት አለኝ።
እኔ እምነት አለኝ።
እኔ አኮራለሁ።
እኔ ታኮራለህ።
የምር የተለየ ነገር የተለየ ነገር እንደምናደርግለት
እኮራለሁ። አኮራለሁ። እኔ ብሸከም ሁላ ደስ ይለኛል። እግዚአብሔር
የሆነ ቦታ ላይ ወይ ዱባይ ሄደን እዛው surprise ብናደርገው
ደስ ይለኛል። ማርያም ደስተኛ ነኝ።
እዛው ገብተን surprise ብናደርገው።
ልክ ቡርጅ ከሊፋ ህንፃው ጋር ልክ ሲወርዱ አይሎ ጋዛ አይባልም እንዴ?
በአረብኛ።
በአረብኛ።
አረብኛ ምንድን ነው? ካሜራ ምንድን ነው? በአረብኛ action MBC action MBC action ነው የሚባለው።
ከዛ በቃ ቡርጅ ከሊፋ እላይ ህንፃው ላይ ወጥተው ሰው እንዳለ ሙሉ ሀገሩን ሲያዩ የሚሰማቸው ስሜት አረ እንሂድ።
ስሜታ። መቼ እሺ፣ ቀድመን እንሂዳችን እነሱ ከነሱ ቀድመን እንሂድ።
አረ እንሂድ፣ የሆነ ነገር ብቻ እናድርግ።
ቀድመናቸው እንሂድ።
እ?
ቀድመናቸው እንያዝ ቦታ ምናምን
ብቻ በቃ
እንደዛ እና
የሰርጉን እንትን
መምጣትም መሄድም ባንችል እንኳን ማለት ነው በሀሳብ ከነሱ ጋር ነን።
ኧረ ግድ ነው።
እዩም አለች gifter ኣችን ልትወስደን ትችላለች።
አዎ የምር አዎ።
እዩ ሊወስደን
ልጅ ቢያንስ አንዳችንን እሱ ቢችለን አንዳችንን ደግሞ አብርሽ ቢችለን ቤተሰቦቻችን እንደዛ ቢሆን አሪፍ ነው እና
ጠጋ እያልክ
እኔና ደጀኔ ቸግሮናል።
በጣም ቸግሮናል።
እኔና ደጀኔ
ኧረ አይቸግረንም። እድሜ ለእዩም እድሜ ለአብርሽም ምንም የሚቸግረን ነገር የለም። ግን ያው ቁም ነገር ስናወራ በጣም ነው የምናመሰግነው። እዩ ትልቅ ድል ነው ያደረገልን ከነዛ ቅርናታሞች ጋር በቃ ማለት ዳኒ ሮያል እና ጽጌ የሚባሉትን በቃ የለም ክብራቸው ነው ዝቅ ያደረገው አስፋልት ላይ አስተኝቶ፣ እሱም የእሱ ድል ነው የዩ ድል ነው። እግዚአብሔር ያክብርልን። በጣም ነው የምንወደው እና ግን በጣም ቤተሰቦች በጣም በጣም አንድ ነገር መናገር ፈልገው please በቃ ማለት 3-4 ቀን ሳይሞላው 100,000 እናስገባው። እዩ የኛ family ነው እሱ ማርያምን የምር ይገባዋል። በቃ ከማንም በላይ ስለሚገባው እንደዛ እንድታረጉ በአክብሮት ነው የምጠይቃቸው። እግዚአብሔር የምር 100,000 የምር ሶስቴ አዎ ማድረግ ትችላላችሁ። እናንተ ትልቅ ሰው ናችሁ። ብዙ ነገር ተጋርለን ለዚህ በቅተናል። የምር ያኔ ስንት ነገር አሳልፈናል በአብርሽ ምክንያት። ይሄ ነገር ደግሞ ትልቅ ነገር ነው እዩ ያደረገው ዛሬ። ስለዚህ ቤተሰቦቻችን 3 ቀን ባልሞላበት ጊዜ ውስጥ ማለት ነው 100,000 እናስገባውና ድግሱንም ብዙ ድግስ እንደግሳለን። ይዛል አዩ እንደዛ
በጣም ብዙ ድግስ ነው የምናደርገው። እና ቤተሰብ እንግዲህ ያው ቡቼም እንዳለው እዩን 100,000 ብናስገባው በጣም ደስ ይለኛል። ከአክብሮት ጋር ነው የምጠይቃችሁ እና ያደርጉታል።
ደግሞ ያደርጉታል።
ግሬስ ፋሚሊ ግሬስ ፋሚሊ ለምን እንደውም እዩ ስለ ግሬስ ፋሚሊ እሺ ምን ትላለህ?
ስለሆነ
አሁን ያለውን ነገር እ?
ያለን ነገር በጣም አድርገህ ንገረን ስላለን።
እስቲ ያው
እኔ እንደ ሀሳባችሁ ከኔ ጋር ቪዲዮ ለመስራት ነው ወይ የራሳችሁን ልዘርግ ግራ ያጋባኝ።
አይ የሆነ
ቪዲዮ አልቆመም እስካሁን። ይሄን ቪዲዮ ግን እኔ ምለቀው ይመስለኛል። የምሬን።
ኧረ አይደለም እኮ አሁን ግድ ነው ትለቀዋለህ፣ መልቀቅማ ትለቀዋለህ።
ልቀቀው። አይ ልቀቀው፣ ግን ደስ ካለ ልቀቀው፣ ግን አንድ ጥያቄ ልጠይቅህ።
ደስ ካለ ጠይቀህ።
ግሬስ ፋሚሊ
ለእነሱ ያለ ስሜት ምንድን ነው? ለግሬስ ፋሚሊ እንዳለ ለእኛ ለሁሉ
ቀላቀል ነገር ደስ ይለናል።
አይ ግሬስ ፋሚሊዎች እንግዲህ በጣም ደስ የሚል ነው ስልክ አንዱ ለአንዱ መተሳሰብ፣ የአንዱ ውድቀት ለአንደኛው ማዘን ሆኖ አንደኛው አንደኛው እንዳይወድቅበት መደጋገፍ፣ መተሳሰብ፣ ከመተሳሰብም ይሄ ጓደኝነት የሚለውን ነገር አልፎ ወንድማዊነት የማይበት ጀማ ነው። በጣም አሪፍ ነገር ነው እያደረጋችሁ ያላችሁት። እርስ በርስ እንደዚህ ብዙ ነገሮችን ተባብራችሁ አንዳንድ የተበላሹ ነገሮችን ለማስተካከል፣ አንዳንድ አልፈው ሊናገሩ ወይ ደግሞ አልፈው የተወሰነ ነገር ሊያደርጉ የሚመጡ ሰዎችን እናንተ በንግግርም ሆነ በጉልበት ያንን ነገር ለማስተካከል የምትሞክሩ፣ አሁን ደግሞ ቁጥራችሁም እየበዛ ነው መሰለኝ፣ እንግዲህ ከ20ም ልትበልጡ ትችላላችሁና ልትበልጡ ትችላላችሁና ከ20ም
የመሰለ ልጅ እናስገባ።
እና ማለት
ልትበልጡ ትችላላ። ሀሳቤን አስጨርስ። ከ20ም ልትበልጣ ትችላላችሁና አሁን አሪፍ ላይ ነው ያላችሁት። በርቱ፣ እወዳችኋለሁ። ሙሉ ግሬስን ምርጥ አብዛኞቻችሁ ጓደኞቼ ናችሁ።
እና ደስ ይላል። በቃ ይሄ ነው።
እኮ አሁን ይሄን ያክል የተናገርክበት ያው በጣም ስለወደድከው ነው ግሬስን በጣም አዎ። እንደዚህ የተናገርክበት ምክንያት አዎ ስለ ግሬስ ጥሩነት እያወራህ ነው፣ ስለ ግሬስ አብሮነት ምናምን እያወራህ ነው፣ ለእኛም ለሚዲያው እንዳደለ ለ audience ኡ ማለት ነው። እና ግን ምንድነው እኛ ማለት እንንገረዋ ማለት ካልደበረ እዩ please፣ ማለት ግሬስ family ጋር ለምንድን ነው የማትቀላቀለው ብለን አስበንበት ነበር የመጣ ነው። ቪዲዮ ልንሰራ ድንገት ለዛ ነው የመጣ ማለት እንትን ማይል ከሆነ አንተን ምን ትሆናለህ? ምን ችግር አለው?
ግሬስ መቀላቀል ማለት ምን ማለት? አይ ግራ ያጋባችሁ ነው ልጅ።
ግሬስ ማለት ያው family ነው። ግሬስ family እንድትቀላቀል ፈልጋለሁ ባደረክልን ትልቅ ነገር ማለት ነው።
ማለት አሁን አንተ ግሬስ family ብትሆን ምን ችግር አለው? ምን ክብረን ይቀንሳል? እዩ ክብረን የሚቀንስ በዚሁ ስለ አይደለም።
እንትን በቃ እንትኑን አጥፊ።